መሬት ይፈልጋል? 4.6 ቢሊዮን ችግኝ ለመትከልስ ምን ያክል የመሬት ሽፋን ይፈልጋል? ይህ ይታወቃል ወይ? እኔ ዝም ብዬ እርስዎ ሪፖርት ሲያቀርቡ አሁን ከ6.2 ቢሊዮንን ችግኝ ገበያ ላይ የአንድ ዋጋ ችግኝ ወደ 100 ብር አካባቢ ነው on average። ዝም ብዬ በ50 ብር እንኳ ሰርቸው ወደ 300 ቢሊዮን ብር ነው።
ዶክተር ደሳለኝ ጫኔ።
አመሰግናለሁ የተከበሩ አፈ ጉባኤ፣ ክቡር ሚኒስትሩንም ሪፖርቱን ስላቀረቡልን አመሰግናለሁ። የመጀመሪያው ጥያቄ ክቡር ሚኒስትሩ ስለ ማዳበሪያ ሪፖርት ሲያቀርቡ እያወዳደሩ ያቀረቡት ካለፈው ዓመት ጋር አንጻር እንጂ ዘንድሮ ምን ያክል ያስፈልግ እንደነበር፣ ምን ያክል ግዥ እንደታዘዘ እና ምን ያክሉ እንደደረሰ ሪፖርቱ ላይ በደንብ ተመላክቶ አላየሁትም። ሚዲያዎች ላይ ተገልጾ ያየነው እንኳ ቢያንስ 20 ሚሊዮን ኩንታል ማዳበሪያ የአፈር ማዳበሪያ ያስፈልግ እንደነበር፣ ነገር ግን እስካሁን የገባው ከግማሽ በታች እንደሆነ ነውና more እርስዎ ያቀረቡት የ distribution ችግር እንዳለ፣ የስርጭት ችግር እንዳለ እንጂ የግዥም ሆነ ወደ ሀገር ውስጥ የማስገባት ብዙ ችግር የለም የሚል ነው እና እሱ ከ20 ሚሊዮን ተብሎ በሚዲያዎች ከተገለጸው ጋር እንዴት ይጣጣማል የሚል ነው። ሁለተኛ፣ ሚኒስቴር መስሪያ ቤታችሁ የሚቀጥለው ዓመት ይህ የማዳበሪያ ችግር መኖር በምርት ላይ ሊደርስ ይችላል ተብሎ የሚገምተው ትንበያ አለ ወይ? በምርት መጠን፣ አጠቃላይ ምርት መጠኑ ላይ እና ከዛ ጋር ተያይዞስ የምግብ ዋጋ መናር፣ የምግብ እህሎች ዋጋ መናር፣ የችጋር ረሃብ ሊከሰት አይችልም ብላችሁ አልተነበያችሁም ወይ? አታስቡም ወይ? ምን mitigation plans ተቀምጧል በእናንተ በኩል የሚል ነው። ሌላው ምናልባት የዛሬው ሪፖርት ላይ መካተቱን አላቅም። 2013 ሰኔ አካባቢ ላይ ፕሮፌሰር አየነው እጅጉ የኢትዮጵያ ሳይንስ አካደሚ ስፖንሰር አድርጓቸው አንድ ጥናት አጥንተው ነበር። በዛ ጥናት ላይ መንግስት ባለፉት ዓመታት መንግስት ከአጠቃላይ ዓመታዊ በጀቱ ለግብርናው የሚመድበውን በጀት ካላሻሻለ ኢትዮጵያ ውስጥ የግብርና እድገቱን የምርታማነቱን ማሻሻል አስቸጋሪ እንደሚሆን ገልጸዋልና በሚኒስቴር መስሪያ ቤቱ በኩል መንግስት ይህን በጀት እንዲያሻሽል እየተደረገ ያለ ጥረት ካለ ቢያብራሩልን። በዚህ ዓመትስ ከተያዘው በጀት ስንት percent ነው ከረቂቅ በጀቱ ውስጥ የተመደበው የሚል ነው። ሌላው በጣም ለእኔ striking የሆነው ሪፖርቱ ውስጥ ከአጠቃላይ አፈር እና ውሃ ጥበቃ ስራው የ maintenance ኡ ከ20% አካባቢ እንደሆነ ነው። ክቡር ሚኒስትር እንደሚያውቁት በአርሶ አደሮች ተሳትፎ እየተካሄደ ያለው ሰፊ የአፈርና ውሃ ጥበቃ ስራ ወደ 10 ዓመት ሊሆነው ነው። Almost ከህዳሴ ግድብ መጀመር ጋር ተያይዞ ነው ይህ ዘመቻ የተጀመረውና አንደኛው ጥያቄ በ10 ዓመት ውስጥ የተሰራው ስራ በሚኒስቴር መስሪያ ቤታችሁ ተገምግሟል ወይ? ምን ውጤት አለው? አፈር መሸርሸር ላይ፣ በ hydrology ላይ፣ በ sediment transport ኡ ላይ ያለው ተጠንቷል ወይ ነው ዝም ብለን አንዴ ተጀምሯልና ውጤቱም ተገመገመም አልተገመገመም መቀጠል አለበት ተብሎ ነው ወይ እየቀጠለ ያለው? ሁለተኛ፣ ስራው የዘመቻ ስራ ተደርጎ እንጂ እየተሰራ ያለ Target አድርጎ erosion hotspot area ዎችን መሰረት አድርጎ እየተሰራ technically በደንብ በተጠናና scientifically sound በሆነ መንገድ እየተሰራ አይደለም የሚል የጥናት ውጤቶች አሉ። ያስ እንዴት ነው የሚታየው? መቼ ነው ይህ የዘመቻ ስራ በአግባቡ ተገምግሞ መስተካከል ያለበት ነገር መስተካከል የሚችል? አንደኛው እኔ ሳተፍበት የነበረው የጥናት ቡድን ያገኘው ውጤት ምንድን ነው? አርሶ አደሮች ማሳ ላይ ከመስራት ይልቅ እነዚህን conservation structure ኦች gully treatment ላይ መስራት የተሻለ sediment transport ን ይቀንሳል የሚል ነው። ስለዚህ እንደዚህ አይነት targeted የሆኑ ስራዎችን ሚኒስቴር መስሪያ ቤቱ እንዴት ያያቸዋል የሚል ነው። የመጨረሻው ጥያቄ ከአረንጓዴ አሻራ ጋር ተያይዞ ይህን ጉዳይ ፖለቲካ difference ኣችን እንዳለ ሆኖ ብዙዎቻችን የምንደግፈው ፕሮጀክት ነው። ፕሮጀክቱ ግን ደግሞ በግሌ ጥያቄዎች አሉኝ። ለምሳሌ figure ኦች ላይ፣ ለምሳሌ እርስዎ ሲያቀርቡ ቅድም 6.2 ቢሊየን አካባቢ ችግኝ በዚህ ዓመት ይተከላል የሚል figure ሲጠቅሱ ነበር። አንደኛው really ይህን ያክል ችግኝ ማፍላት ሀገራዊ አቅም አለን ወይ? ምን ያክልስ ገንዘብ ይፈልጋል? ምን ያክልስ መሬት ይፈልጋል? 4.6 ቢሊየን ችግኝ ለመትከልስ ምን ያክል የመሬት ሽፋን ይፈልጋል? ይህ ይታወቃል ወይ? እኔ ዝም ብዬ እርስዎ ሪፖርት ሲያቀርቡ አሁን ከ6.2 ቢሊየንን ችግኝ ገበያ ላይ የአንድ ዋጋ ችግኝ ወደ 100 ብር አካባቢ ነው on average። ዝም ብዬ በ50 ብር እንኳ ሰርቸው ወደ 300 ቢሊየን ብር ነው። Do we really know ይህን ያክል ኢንቨስትመንት venture እያደረግን እንደሆነና ውጤቱስ ያን ያክል የሚፈለገውን ያክል እያመጣልን ነው ወይ? ከሽፋን ጋር ተያይዞ የተነሳም ጥያቄ ስላለ ነው። Really ይህን ያክል ገንዘብ ካለንስ እንዲያው አንድ ሶስተኛውም ይሁን የዚህ አንድ አራተኛውም ይሁን በ100 ቢሊዮን ብሮች demand የሚያደርግ ኢንቨስትመንት ነው ማለት ነው። በተሻለ ግብርናው ሴክተር ላይ ይህን ኢንቨስትመንት ማድረግስ አይቻልም ነበር ወይ የሚለውን በደንብ ማብራሪያ እንዲሰጡኝ ነው። እግዚአብሔር ይስጥልኝ።
በጣም እጅግ በርካታ ጥያቄዎች የተነሱ ስለሆነ ወደ ምላሽና ማብራሪያ እንሄዳለን። ለወደፊቱ ግን አንድ የሚጠይቅ የምክር ቤት አባል ከሁለት ጥያቄ ያልበለጠ ቢጠይቅ በጣም ጥሩ ነው። ሁሉም መሳተፍ እንዲችል ማለት ነው። ስለዚህ ሌላውም እንተሳሰብ ማለት ነው። መተሳሰብ ይኖርብናል። ሁለት ሁለት ጥያቄ ከዛ በላይ ጥያቄ እንዳትጠይቁ ነው። ቋሚ ኮሚቴዎችም 10 ጥያቄ ተብሎ 40 ጥያቄ መቅረብ የለበትም ነው። እሱ ማድረግ አለብን። አሁን በተነሱ ጉዳዮች ላይ ምላሽና ማብራሪያ እንዲሰጡ ከጊዜ አኳያ ለክቡር ሚኒስትሩ እድል እሰጣለሁ።
እሺ፣ በጣም አመሰግናለሁ ክቡር አፈ ጉባኤ። የተከበራችሁ የምክር ቤት አባላትም ያቀረባችሁት ጥያቄ ብዛቱ የሚያሳየው በአብዛኛው የተከበረው የምክር ቤት አባላት ሴክተሩን ያውቀዋል ነው። ሰው የማያውቅ ነገር አይጠይቅም። የሚያውቀው ነገር ላይ የበለጠ እንዲሆን የሚፈልገውን ነው የሚጠይቀው። በአስተያየት መልክ የቀረቡትን ወስደን እንሰራባቸዋለን። የተወሰዱ ግን clarity የሚፈልጉ ነገሮች ላይ ብቻ አጠር አድርጌ እሄድበታል። አንደኛው fact ኦቹ መሬት ላይ ያሉትንም በመልስ አይደለም በመስራት ነው መቀየር ያለብን። በፌዴራል የተሰራው ሪፎርም ወደ ክልል በዛ ልክ አልወረደም፣ ግን ጀምረነዋል። በቀጣይ ክልልም ላይ አሁን ቅድም ያነሳኋቸው እነዚህ ታብሌቶች ወደ ታች ያወረንባቸው ይሄ real time data ዎች ከታች እንዲመጡ ለማድረግ ነው። Even ቅድም በ Green Legacy ላይ የሚነሱ issue ዎች እነኚህ ታብሌቶች ስራ ላይ ሲውሉ የበለጠ የስህተት ደረጃውን እየቀነስን እንሄዳለን እና እሱን እያወረድን መሆኑን ብቻ ለማንሳት ነው። የግብርና ኤክስቴንሽን ራቅ ያሉ ቦታዎች ላይ ብቻ ሳይሆን በቀረቡትም ቦታ በፈለገው ደረጃ እንዳልሆነ የእርካታ ደረጃው ያሳያል። በሪፖርቱ ላይ እንዳሳየሁት 50% ነው እርካታው። ምንም እንኳን ጥናቱ preliminary ቢሆንም የሚያሳየው ይሄ ከባድ ስራ የሚጠይቀን ነው። አሁን አርሶ አደሩ ቀድሞ አገልግሎቱን ይሰጡ የነበሩ የልማት ጣቢያ ሰራተኞችና እነኚህ subject matter specialist የምንላቸው ወደ አርሶ አደሩ ቀርቦ የሚሰሩትን ባለሙያዎች አዳዲስ ነገር ነው የሚጠይቃቸው። እኛ በዛ ልክ እነሱን አላበቃናቸውም እና extension ኑ ከዛ ጋር እንደሚሄድ መረዳት ጥሩ ይመስለኛል። የወረዳዎች ላይ በተለይ ሎጂስቲክስ፣ የሰው ኃይል አቅም ግንባታ የተባለው እውነት ለመናገር እኔ የትኛው ministry በዚህ ልክ እኛ mobilize ባረግነው ልክ mobilize አድርጎ ወረዳዎችን እንደደገፈ እኔ ካለ ከተከበረው ምክር ቤት ማወቅ ፈልጋለሁ። በጣም ነው mobilize ያደረግነው። ይሄን ያደረግንበት ምክንያት የእኛ ስራ ክልል ላይ አይደለም፣ ዞን ላይ አይደለም፣ ወረዳና ከዛ በታች ነው ስራው ሊሰራ ከሆነ ማለት ነው። ስለዚህ በምንሄድበት እናንተ የምትሏቸውን ችግሮች እናያለን። ያየናቸውን ነገር ለመቅረፍ ደግሞ አሰባስበን አቅም በፈቀደ በኋላ በጀቱ ላይ እመጣበታለሁ። አቅሙም ውስን ነው። ነገር ግን ያው በግብርና ሴክተር ውስጥ ያሉትን partner ኦች በማስተባበር፣ ፕሮጀክቶች ላይ የሚገኙ ሀብቶችን በማሰባሰብ ወረዳዎችን ነው እየረዳን ያለ ነው። የሀብት እጥረት ስላለ ዞኑም ይቀራመታል፣ ክልሉም ይቀራመታል። ነገር ግን እኛ ትኩረት እታች እንደሆነ ለተከበረው ምክር ቤት ለማስረዳት ነው። እነኚህ ማሳዎች ላይ የባህር ዛፍ ሽፋን በጣም በጣም የተከበረው ምክር ቤት ወደፊትም በአጽንኦት ሊያይ የሚገባው ነገር አንዱ እሱ ነው። ያሉን ማሳዎች በተለያየ ምክንያት እየቀነሱ እየሄዱ ነው። አንዳንዱ በከተማ የፕላን መስፋፋት ምክንያት potential ግብርና የሆኑ ቦታዎች ወደ ከተማ ይገባሉ። ሌሎች ደግሞ በዛው ልክ ደግሞ ወደማይገባና በፕላን ባልተመራ የተከላዎች ቦታ ይይዛሉ። በእርግጥ ባህር ዛፍ በራሱ ለ commercial እንትን ትልቅ ጠቀሜታ አለው። አሁን አማራ ክልል በደንብ እኔ ውስጥ ውስጡን ሄጄ ስለማይ አንዱ የሚያሳስበኝ commercially ይጠቅማል ያ ነገር። ነገር ግን በረዥም ጊዜ መሬቱን ለሌላ እንትን መጠቀም ካለብን ደቡብ ላይም እና ኦሮሚያም የተወሰኑ ቦታዎች ላይ የሚታየው ነገር በጣም አሳሳቢ ነው። ይሄ basically ከመሬት አጠቃቀም እቅድ ጋር የሚያያዝ ነው። Nationally ይሄ አሁን ትኩረት ተሰጥቶት እየተሰራ ነው ያለው። የተከበረው ምክር ቤትም ግፊት ኖሮበት ቶሎ ወደ ስራ የሚገባ ፕላን መሆን መቻል አለበት። ይሄ ካልሆነ የመሬት ያለን መሬት limited ነው። ያንን አጠቃቀማችን ካልተስተካከለ ጉዳቱ የከፋ ነው እና በዛ ልክ ነው እኛም እንደ stakeholder እየሰራን ያለ ነው። Nationally initiate ተደርጓል። ይሄን ለማስረዳት ይሄ ነው። የአሳ ልማት ገና ያልሰራንበት ነው ያለን potential። አሁን ከግድቡ ጋር ተያይዞ የጋራ እቅድ አዘጋጅተን እየሰራን ያለ ነው። ጋምቤላ ያለውን potential ታውቁታላችሁ። በዛ ልክ exploit አላደረግንም። ስለዚህ እዚህ ላይ ያለው ከመዋቅሩ ጀምሮ replan አድርገን ሴክተሩን እያጠናከርን እየሰራንበት መሆኑን ብቻ ለመግለጽ ነው። ኢንዱስትሪ እንደተባለው ከግብዓት ትልቅ ነገር ይፈልጋል። በግብዓት ደረጃ ከግብርና ትልቅ ነገር ይፈልጋል። እኔ በሚቀጥሉት የተወሰኑ ዓመታት አሁንም ግብርናው ላይ ትኩረት ካልሰጠን፣ ለግብርና የሚገባውን ካልሰጠን ኢንዱስትሪው automatically shortage ውስጥ መቆየቱ አይቀርም። ይሄን ለማሳለጥ አሁን እየጣርን ያለነው ከኢንዱስትሪ ሚኒስቴርም ጋር፣ ከንግድ ሚኒስቴር፣ ከሌሎችም ጋር በጥምረት እየሰራን ያለነው። ኢንዱስትሪው ላይ ቢሰሩ አቅም ያላቸው ሰዎች ሳይቀሩ ማምረቱ ላይ እንዲገቡ ጭምር initiate እያደረግን ያለ ነው። በተለይ የቅባት እህሎች ላይ አሁን የዘይት ፋብሪካዎች በየቦታው ጥሩ capacity ያላቸው ተተክለዋል። ግን በዛ ልክ ግብዓት እያገኙ አይደለም እና ዘይት በሌላ መንገድ ከውጭ እንዲመጣ እየተደረገ ነው። ይሄ ፈታኝ ነው። ይህን scenario ለመቀየር በጋራ የማቀድ እና የትኩረት area ዎቹን የመለየት፣ ቅድም ያነሳቸው ሀገራዊ ፕሮግራሞች initiate የማድረግ፣ 10 ዓመት ፕላን አድርጌ ያለው 5 ዓመት ከዛ አውጥቻለሁ፣ አንድ አመቱ ከዛ ሰራለሁ በሚል መሄድ አሁን ያለውን እያደገ ያለውን ፍላጎት የሚክስ ስራ መስራት አይቻልም በማንኛውም ministry። ስለዚህ national ፕሮግራሞች እየታዩ backing ይፈልጋል። ይሄን እየሰራን ያለ ነው። ቅድምም ለመግለጽ ሞክሬያለሁ። ይሄን ምናልባት በአንዴ እንትን ላይል ይችላል። ወደፊት ትኩረት ሰጥተን እየቀየርን እንሄዳለን።
እነኚህ ፕሮጀክቶችን በሚመለከት የጋራ ዲዛይን የማድረግ ነገር ያው እንደ ሀገር ያለ ችግር ነው። አንድ ላይ መጥቶ የ mitigation ላይ አብሮ መስራት ላይ gap አለ። አሁን ግን በተባለው ዞን ላይ እንደ input ወስደን ከሚመለከተው አካል ጋር እንሰራለን። ውሃው back ሲያደርግ ምን ያህል እንደሚይዝ ይታወቃል። አንዳንድ የማይታሰቡ ነገሮች በአየር ለውጥ ምክንያት የሚመጡ ጎርፎች ምን ያህል ደግሞ impact ይኖራቸዋል ብሎ የ mitigation plan አብሮ ያለመኖር ያመጣው ችግር ነው። ችግሩ ከተከሰተ በኋላም በጋራ በመሆን ለመፍታት ተሞክሯል። ግን ቀጣይነት ባለው መንገድ ሊሰራ የሚገባ ነው። ኩታ ገጠም ላይ የክልሎቹ የልዩነት መንስኤ compare ለማድረግ ነው እንጂ የክልሎች የእርሻ ቦታም ቢሆን እኩል አይደለም። ባላቸው የመሬት ስፋት ልክ ድርሻቸው ከፍ ሊል ይችላል። ግን እንደ ትኩረት ሁሉም ክልሎች የተሻለ ትኩረት ተሰጥቶ የሚሰራበት የኩታ ገጠም ስራ ነው። By the way ስለወደድነው ሳይሆን ቴክኖሎጂውን ለማቅረብ የተሰራውንም ስራ map ለማድረግ ትልቁ advantage ያለው ኩታ ገጠም አሰራር ውስጥ ነው። አሁን ቀድሞ የሚወጡ በተፈጥሮ ጥሩ የሆኑ አርሶ አደሮች አሉ፣ የሚመጣላቸውን ቴክኖሎጂ ቶሎ የሚቀበሉ፣ መካከለኛ የሆኑ ወደ ኋላ የሚቀሩ አሉ። እነዚህን አንድ ላይ አያይዘን ወደፊት ለመግፋት የሚረዳን አቀራረብ ስለሆነ ነው እሱ ላይ ትኩረት ሰጥተን እየሰራን ያለ ነው። በጥቂት ጊዜ at least ግማሽ የምንሰራውን ከግማሽና ከዛ በላይ በዚህ ውስጥ ማስገባት አለብን ብለን እየሰራን ያለ ነው። የደን ሽፋን ላይ I think by the way የደን ልማት ስራ ዘንድሮ ነው ወደ ግብርና የመጣው። በፊት በኮሚቴ ደረጃ ነው organize ሆነን በጋራ የማይለያይ ስራ ስለሆነ እየሰራን ያለ ነው እንጂ አሁን ከመጣ ወዲህም ተቀናጅተን በምንሰራ ጊዜም የተወሰኑ preliminary assessment ኦች ለማድረግ ተሞክሯል። ከአመት አመት የደን ምንጣሮ እየቀነሰ መሆኑን ነው indicate የሚያደርጉት። ይሄ ትንሽ awareness ላይ ያለ ለውጥ እንዳለ indicate ያደርጋል። ግን ገና የተሻገርነው ችግር ነው ማለት አይቻልም። በተለይ ጥብቅ ደኖች ላይ ያለው ብዙ ጊዜ በደንም ይሁን በሌሎች ስራዎች ከህዝብ ጋር በምንሰራ ስራ community ውን ወይንም ህዝቡን የስራው ማዕከል ካላረግን እነኚህ ችግሮች ከኛ ጋር ረዘም ላለ ጊዜ መሄዳቸው አይቀርም። ምክንያቱም ተጠቃሚነት መኖር መቻል አለበት። የሆነ ከዛ የሚያገኘው ነገር በተረዳ ልክ ህዝቡ ከኛ ጋር የመሆን ያንን protect የማድረግ ስራ ይሰራል። ይህን በቅርበት ተከታትለን እንሰራለን። ምስራቅ ሸዋ specific ሆኖ የተነሳው የ outgrower ግብአቱን I think በጋራ ሆነን አይተን እንፈታለን። ወደፊት by the way የስኳር ድርጅት፣ የግል ድርጅቶች ከአርሶ አደሩ ጋራ ማዳበሪያ እየተቀራመቱ አይደለም መኖር ያለባቸው። ራሳቸውን ችሎ ግብአት ከውጭ ማምጣት መቻል አለባቸው። ይሄንን በሚቀጥለው አመት ይሄን እንከተላለን። እንደዛ ካላረግን መንግስት dwell የሚያደርገው ለአነስተኛ አርሶ አደር የሚያቀርበው ጋ ነው መሆን ያለበት። ያለበለዚያ የዶላር access ም ያላቸው የተሻለ ገቢም ያላቸው እኩል ከአርሶ አደሩ ጋራ የመቀራመት ነገር ነው የሚሆነው። እሱ ብቻ አይደለም፣ ማዳበሪያ አቅርቦት እና ሌሎች ግብአት አቅርቦቶችም ላይ ይሄ በመንግስት ብቻ የምንለው ነገር ቀርቶ private sector ኡ መንግስት regulate የማድረግ ስራ እየሰራ private sector ኡ ቢሳተፍ አሁን የተፈጠረውን እጥረት በተወሰነ ደረጃ ሊቀንስ ይችላል እና እሱን በሚቀጥለው አመት ስራ ላይ የምናወር ነው የሚውለው። ይሄ ከምርት በኋላ ያለውን ነገር I think ከተቋሙ ጋር በክትትል አርሶ አደሩ ጥቅም እንዳይጎዳ እናደርጋለን። ከዛ ውጭ ግን ያው እኛ ዋናው ግብአት ማቅረቡ ላይ ነው ትኩረት የምንሰጠው። ሌላው የዚህ የኢንቨስትመንት ባለሀብቱ ጋር ቅድም አንስቻለሁ፣ እያመረቱ አይደለም የተባለው አብዛኛዎቹ ባለሀብቶች ከክልል ጋር በቅንጅት በመስራት የማያመርቱበትን መሬት እንዲመልሱ ተደርጓል። አሁን እሱ ብቻ አይደለም solution ኑ፣ ሁኔታ ማመቻቸት ላይ ከክልል ክልል ያለው ሁኔታ ገና አጥጋቢ አይደለም። ሲሆን ሲሆን የተለዩ ቦታዎች ኖሮ አቅም ያላቸው ባለሀብቶች ሴክተሩ ራሱ ፈተና ያለበት ስለሆነ ሳቢ አይደለም፣ ቶሎ ወደዚህ ስለማይመጡ እድል ትንሽ አመቻችተው የ business duty ውን መቀነስ መቻል አለበት። ያ ካልሆነ የእኛ ቢሮክራሲ እኛ የሚመጡት ከውጭ የሚመጡት በተለይ ባለሀብቶች አቅም ያላቸው ተሰላችተው ነው የሚሄዱት። እሱ ላይ ከክልል ጋራ ለመስራት ጥረት እየተደረገ ነው ያለው። የ safety net ገንዘብ አጠቃቀም በደንብ ነው የምንከታተለው። እሱን ወደን ብቻ አይደለም፣ ምክንያቱም ከኛ ጋር የሚሰሩ partner ኦች World Bank ጭምር ትልቅ ድርሻ ስላላቸው ይከታተላሉ። እዚህ እዛ የተወሰኑ ስህተቶች በአመራር የለም ማለት አይቻልም። ግን አብዛኛው እስካሁን ድረስ በኦዲትም ያለው ነገር positive ነው። ግን ሁሌ ይሄ ህዝብ በ safety net ውስጥ እንዲኖር መፍቀድ፣ ቅድም የተጠየቀው ምን በስልጣን ዘመን የተባለው፣ እኔም ከዚህ በኋላ አንድ አመትም 2 አመትም ስልጣን እድሜ ካለኝ ያንን ነው pave ማድረግ ያለብን። የተከበረው ምክር ቤት ትኩረት መስጠት ያለበት እሱ ነው ለህዝቡ። አሁን የግብርና በጀት ላይ add ሆኖ የሚቀርበው አንዱ ካፒታል የሚመስል እሱ ነው። በኋላ በጥያቄው specific እመጣበታለሁ። በ safety net መልክ የሚሰጥ ለህብረተሰቡ ምንም እንኳን productive safety net coverage ቢኖረውም እንደ capital project account ስለሚያደርግ ነው እና ይሄ መታየት ያለበት ነው። ሌላ ከማዳበሪያ ጋር የተነሳው አንደኛውን version ነው የገለጽኩት። ሁለተኛውንም version በተጠየቀው ልግለጽ። ማዳበሪያ ካለፈው አመት ጋር ያነጻጸርኩት ብዙ ጊዜ ማዳበሪያ ፍላጎት ስንል ፍላጎቱ ጋሽቦ ነው የሚቀርበው፣ በክልሎች ያድራል። ጥሩ ነገሩ ያድራል። 2 ሚሊዮን 3 ሚሊዮን ኩንታል ያድርና ለበጋው ስራ bid ኡ ቢቆይ እንኳን ለበጋው ስራ ይጠቅመናል። አሁን ጉዳቱ ለበጋው ስራ የሚተርፈን ኖሮን አይደለም፣ ለመኸሩ ብቻ የታቀደችውን ነው የተናገርኩት። ስለዚህ ለበጋው intervene ካላረግን እርስዎ ያነሱት gap ሊፈጠር ይችላል እና በሚቀጥለው አሁን የስንዴን አሁን 600 700 ሺህ ከደረስንበት ወደ 1 ሚሊዮን ከፍ ለማድረግ ስናስብ ለዛ የሚያስፈልገው ማዳበሪያ አይኖረንም ማለት ነው። ስለዚህ ይሄ ጉዳት ነው። ለዛ እንደ remedy የያዝነው በዚህ ክረምት ውስጥ bid ኡ process ሳይወስድ bid ም አድርገን የምናገኘው አይነት ሂደት አይደለም። አንዳንዱ ነገር bilateral negotiation company ጋራ direct negotiation እየተደረገ ክረምት ላይ ግዢውን ከፈጸምን ያን gap ልንሞላ እንችላለን ነው እንጂ ይሄ ለሚቀጥለው አድሮ roll up እያደረገ የሚጠቅመንን የአምናውን አይነት ሊኖረን አይችልም። ነገር ግን አምና ከተጠቀምነው አንጻር ነው ያነሳሁት። Demand ኡን ደግሞ ስናይ የቀረበው demand ወደ 19 ነጥብ ምናምን ሚሊዮን ነው ክልሎች ያቀረቡት የዚህን አመት። ግን nationally አቅማችንን ከታየ በኋላ በ forex ም በ local currency ም የአምናን 70% ያክል አምና የገዛነው ወደ 17% ነው። 14 ተጠቅመናል። 2.3 ሚሊዮን አካባቢ ሲደመርበት ወደ 17 ሚሊዮን አካባቢ ይመጣል። አሁን የአምና የገዛነውን 17 ሚሊዮን 70% አካባቢ ነው እንድንገዛ direction ተቀምጦ በ macro team ኡ የገዛነው፣ አቅሙም ያ ስለነበር። ይሄ ማለት የታቀደችው 12.9 ሚሊዮን nearly 13 ሚሊዮን ኩንታል በታቀደችው መሰረት ተገዛች። ከአምና roll ያደረገ 2.3 ሚሊዮን አለ። ይሄ አንድ ላይ ሲመጣ 15 ሚሊዮን አካባቢ ይመጣል። አምና ከተጠቀምነው ጋራ compare ሳደርግ actually ለመኸር shortage አይፈጥርም ከሚል ነው እንጂ ከ national demand ኡና ከሚመጣው ጊዜ ጉዳት አንጻር የተባለው ነገር ትክክል ነው። ሌላው ይሄን gap ለመሙላት በሌላ በኩል ኮምፖስት ላይ በጣም ትኩረት ሰጥተን እየሰራን ነው ያለነው። ወደ 900 ሺህ እስከ 1.1 ሚሊዮን ሄክታር ማዳበሪያንና ኮምፖስትን mix በማድረግ ይሄን ችግር ለመፍታት እየተሰራ እንደሆነ መረጃ ለመስጠት ነው። የዚህ የበጀቱን ጥናቱን ስላላየው maybe compare ማድረግ ይቸግረኛል። Direct accounting ኡ ላይ ሊሆን ይችላል የተባለው ነገር national base ኡ ጨምሯል ማለት በየአመቱ በገንዘብ ሚኒስቴር ቀርቦ nationally የሚፈቀድ የሀገሩ በጀት ስለጨመረ base ኡ ሲጨምር የዚህኛውን proportionally ጨምሮ ያ proportion የተባለው ላይሆን ይችላል። Actually እኛ አሁን ጥሩ ነው ብለን እያየን ያለ ነው ለመስኖ የተሰጠ ትኩረት አንድ over those years ያልነበረ 20 billion and above ለመካከለኛና ከፍተኛ annually እየተመደበ ነው ያለው። ሁለተኛ ይሄ አሁን directly ግብርና ላይ account አይሆን እንጂ የመጨረሻ ተጠቃሚው ግብርና ነው።
ሁለተኛው ደግሞ አሁን በ mechanization የተሰጡት የ tax holiday ዎች መንግስት forgone ያደረገው amount አለ። In billion ነው። ይሄም በፊት እንደ ማንኛውም ተሽከርካሪ ታክስ እየሆነ ይገባ የነበረ ነገር ነው። አሁን subsidize እየተደረገ ያለው ይሄም ትልቅ ድርሻ አለው። ሌሎች አሁን በቀደም ቅድም እንደተነሳው ደግሞ ምርቱን ሊያሳልጡ የሚችሉ ነገሮች ላይ tax holiday በተጨማሪ ተሰጥቷል። Accounting ኡ ይሄን holistic ነገር ይዞ ማየት አለበት። ነገር ግን compare ሲደረግ ምናልባት ለተከበረው ምክር ቤት መጨረሻ ላይ ስለሚቀርብ እዚህ ማየት ይቻላል። እኛም initiation ኦቹን appreciate እናደርጋለን። ግን ለሴክተሩ የሚፈለገው በጀት አሁንም ይሄ አይደለም። ከሴክተሩ ከሚፈለገው አንጻር ይሄን የተከበረው ምክር ቤት በደንብ አጽንኦት ሰጥቶ እያየ መሄድ መቻል ያለበት ይመስለኛል። ሌሎች የአረንጓዴ አሻራን በሚመለከት external በሆነ አካል እያስጠና ነው። ያ ጥናቱ መጨረሻ ሲወጣ ከ figure ም ከቁጥርም ከመሬትም ከገንዘብም ሁሉም ነገር I think real የሆነና ምናልባትም በቁጥር ከፍ ያለ ነገር ካለ የሚቀርብበት ሁኔታ ይኖራል። እንደ አጠቃላይ ግን ምንም deny ማድረግ ያሌለበት ስንጀምር የመጀመሪያ ዓመት ላይ 27 ሺህ አካባቢ የነበሩ የችግኝ ጣቢያዎች ዛሬ 121 ሺህ አካባቢ ናቸው። የችግኝ ጣቢያዎቹን ወደ 25% ደግሞ geo reference ወስደን ነው የምንሰራው። አንችል ብለን ነው እንጂ እኛ ማድረግ የፈለግነው reference በመውሰድ polygon ኦቹ centrally በ data እንዲቀመጡ ጭምር initiate አድርገናል። ይሄን ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጋራ እየሰራ ነው ያለው። Technical team ኡ እየሰራ ነው፣ ግን ያለቀለት ነገር አይደለም። መሬትን በሚመለከት ያለው confusion ይሄ ሁሉ ችግኝ in billion ያለው አዳዲስ መሬት demand እያደረገ እየተሰራ ያለ ይመስላል፣ ግን አይደለም። ቅድም ያነሳሁት አትክልትና ፍራፍሬ 52% የሚሆነው አርሶ አደሩ በነበረው ማሳ ውስጥ በመጠቀም እየሰራው ነው ያለው። በ intercropping የሚጠቀም አለ። አሁን አቮካዶ ላይ ምናልባት field ሲወጣ የተከበረ ምክር ቤት አባላት ስለማየቱ እርግጠኛ አይደለሁም። ካያችሁ intercropping ኡ አለ። የነበረው ማሳ ላይ የመጠቀም ነገር ነው እንጂ ሌላ አዲስ መሬት demand የማድረግ አይደለም። በትክክል ደግሞ የተጋለጡ መሬቶች እና በፊትም ተሰርቶ ውጤት ያላመጡት ላይ የመድገም ነገርም አለ። አዲስም ደግሞ የመጨመር ነገር አለ። ቁጥሩ external በሆነ አካል verify ሲሆን የበለጠ confidence ይሰጣል እንደተባለው። ዋናው ነገር ግን የያዝነው አቅጣጫ ምንድን ነው ነው ልዩነታችንን የሚያጠብ ጥሩ ነገር ለአገር ምናልባት አሁን እየገጠመን ያለውን የ environment challenge መልስ ሊሰጥ የሚችል ልዩነትን የሚያጠብ national project መሆኑ መያዝ አለበት። ይህን ካረግን I think ሌሎች እነኚህ question የምናደርጋቸው ነገሮች professionally ወደፊትም discuss እያደረግን ችግሮች ባሉበት እየፈታን የምንሄድ ይሆናል። የአሲዳማነትን I think ቅድም ስለገለጽኩት አልደግምም። ቆላማ መሬቶች ላይ ጨዋማ ይሄ soil salinity እንዳይመጣ እየተሰራ ነው ያለው። ዝም ብለን በፈሮ የምንጠቀመው ነገር for long እንደማይወስደን እናውቃለን። ቴክኖሎጂ መጠቀም ያስፈልጋል። ድርቅ የሚከሰትበት አካባቢዎች ላይ ሳር መጫን አይደለም አቅጣጫ። አሁን ግን ስለቸገረን ማድረግ የምንችለው እሱ ሆኖ ነው እንጂ ጭነንም ደግሞ ውጤታማ አይሆንም። ምክንያቱም ከማዕከል ነው 500 ኪሎ ሜትር ያህል የምንወስደው። ስለዚህ መግቢያ መንገዱ ውሃ ላይ ትኩረት ማድረግ፣ እነኚህ ቦታዎች የውሃ እጥረትም ያለባቸው ቦታዎች አይደሉም። በብዛት የ ground water አላቸው፣ የሚፈስ ወንዞች አሉ። መስኖን ያው መስኖ ስንል በእኛ ደረጃ የመጨረሻ ተጠቃሚ ስለሆነን እንጂ ሁለተኛና እነኚህ መካከለኛና ከፍተኛ ደረጃ መስኖዎች እና የተለያዩ ግድቦች የሚሰሩት በራሱን በቻለ ministry ነው። ግን በጋራ ሆነን በቅንጅት እየሰራን ነው። የግል ዘርፍ የመሬት አቅርቦት ቅድም አንስቻለሁ። እሱ ላይ focus አድርገን ከክልሎች ጋር በቅንጅት መስራት ብቻ ነው መብት የሚሆነው። የቅባት እህሎች እነዛ national program ብዬ ከጠቀስኳቸው ውስጥ ትልቁን priority ያላቸው አንዱ ይሄ የሆነበት ስንዴ ስንጀምር by the way ስንዴ ይገዛበት የነበረው እኮ እስከ 1 ቢሊዮን ዶላር ነበር። ማምረት ስንችል መግዛቱ አያዋጣንም እንጀምር ተብሎ በሁሉም ክልሎች አይደለም የተጀመረው። አፋር ላይ ነው 7,000 ሄክታር የጀመረው። አሁን ግን በዛ ልክ በክልሎች እየተሰራጨ ወደ አርሶ አደሩ የሄደ ስራ ነው። የቅባት እህሎችም በዛው ልክ initiate አድርገናል። ዘንድሮ I think የእሱንም እንትን እንጀምራለን። በመኸር ብቻ ሳይሆን በበጋው ስለምንጀምር ይህን ካረግን አሁን በዘይት import የምንሰቃየውን አገሪቷ ከምትፈልገው 95% ከውጭ የምናመጣውን curb ሊያደርግ የሚችል ስራ መስራት ይቻላል። Water bank እውነት ነው ያልተሰራበት ስራ ነው። እሱን በእቅድ ውስጥ ከተናል። በቀጣይ አእምሮ ላይ የሚሰራውን ነገር በደንብ እናያለን። ምርት ብቻ ሳይሆን ምርታማነትም በሰብል አይነት አለን። እኔ ግን ይሄን ያህል የሚሰፋ ሴክተር በ16 ገጽ ሪፖርት በተወሰኑ ደቂቃዎች ማቅረብ ይከብዳል። ለዛ ነው trim ሳረገው ከውስጡ ማውጣው እንጂ የምርት ምጣኔውም ምርታማነቱም በምርት አይነትም ተለይቶ ስላለ ይሄ ቢታወቅ ለማስላት professionally ይረዳል የሚል አለኝ። እነኚህ ድጎማና ሌሎች ነገሮች በፖሊሲ ውስጥ ተቀምጠዋል። እኔ እንዳጠቃላይ የተነሱ ነገሮች አብዛኛው አስተያየት ናቸው። በጥያቄና ምናልባት ሴክተሩ ላይ ባላችሁት ፍላጎት ወደፊት የተከበሩ አፈ ጉባኤ ከፈቀዱልኝ ከዚህ formal መድረክ ውጪ ራሱን የቻለ መድረክ ኖሮ ስለ ግብርና ማውራት ያለብን ይመስለኛል። ያንን ከተፈቀደልኝ እኔ detail ኡን በእያንዳንዱ እናንተም ሰፋ አድርጋችሁ ጠይቃችሁ እኔም ደግሞ detail ኡን ነገር የምናስባቸው ነገሮች ፕሮግራሞች ጭምር ባቀርብ ከተፈቀደልኝ ነው። የበለጠ ሴክተሩ ወደፊት መውሰድ እንችላለን የሚል ነው ያለኝ። አመሰግናለሁ።